ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ፣ እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ ኤችዲ ስፖርት የሐሙስ ፕሮግራማችንን እነሆ ጀምሯል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። የዝውውር ጉዳዮች አሁንም እንግዲህ በተጠናከረ መልኩ ቀጥለዋል። የኢሳክና ሊቨርፑልን ጉዳይ ሊያጠብቁ የሚችሉ ጉዳዮች እየወጡ ነው። ኒውካስሎች እንግዲህ ከኮቹ አንስቶ እርስ በርስ ቦንዳቸውን ወይም ግንኙነታቸውን በሚያጠብቅ ስነስርዓት ላይ ኢሳቅን እንዳልጋበዙት፣ አሁንም ከቡድኑ ጋር የመቀላቀል እድል እንዳላገኘ እየተገለጸ ነው። ምናልባት ይህ ነገር ኢሳቅን ይገፋው ይሆን ወደ ሊቨርፑል የሚለውን ጉዳይ እናነሳለን በዛሬው ቆይታችን። ይሄ እንዳለም እንግዲህ ሊቨርፑል ተጫዋቾችን እየሸጠ ነው። እሱ እንዳለም ሆኖ ደግሞ የኢሳቅ ጉዳይ ካልተሳካ ከፓሪስ ሴን ጀርሜን የሚያስባቸው ተጫዋቾች እንዳሉ መረጃዎች እየወጡ ነው። ይህንን እናነሳለን። እንግዲህ ኒውካስልም ኢሳቅ የሚሄድ ከሆነ ከጃክሰን ጋር አሁን ደግሞ የተያዘ ጉዳይ አለው። ማጌነንም ከአስቶን ቪላ በአማካይ ስፍራ ላይ ሊጠቀምበት ፍላጎት እንዳለው መረጃዎች እየወጡ ነው። ዝውውር ላይ በርከት ያሉ ነገሮች አሉ፣ እነሱን እናነሳለን። አርሰናል እንግዲህ ትናንት በኤምሬትስ ካፕ ያሳየው ብቃት አሁንም ደጋፊዎችን አላስደሰተም። ከመጀመሪያው የ pre-season ጨዋታ በቀር እንግዲህ ውጤታማ አይመስልም። Pre-season ነው ሊባል ይችላል፣ የቅድመ ውድድር ዝግጅት ነው ሊባል ይችላል። ምናልባት ግን እንግዲህ የወጣቱ ዶማን ብቃት እንዲሁ አዲሱ ፈራሚ ዮክሬሽ ምን አይነት ብቃት አሳየ የሚለውን አጭር ነገር በዛሬው ቆይታችን እንዳስሳለን። ከዛ ውጪ እንግዲህ በኦፕታ ኮምፒውተር የፕሪሚየር ሊጉ አሸናፊ ብቻ ሳይሆን ከ1 እስከ 4 እስከ 6 እንዲሁ እስከ 20 የሚወጡ ቡድኖችን በዝርዝር ግምት አስቀምጧል። ይህስ ምን ይመስላል? ይህንን ሁሉ እንግዲህ በ25 ደቂቃ ቆይታችን ነው የምናዳብረው። እንድትሰሙን ግን አስቀድመን በማክበር እንጠይቃለን። ከበአካል ዳንኤል ጋር ነው ቆይታ። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ሰላም ብለናል፣ ተቀብለናል። እንግዲህ ይሄ የዝውውር ጉዳይ ጠንክሮ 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 እየመጣ ነው። አሁን የገዙትም ብቻ ሳይሆኑ ያልገዙትም ያው ወደ ገበያ የሚገቡበት ጊዜ ላይ እንደደረስን ይታወቃል። ምክንያቱም የቀረው እንግዲህ አሁን የነሐሴ ወር ስለገባ እስከ መስከረም 1 ድረስ አጭር ጊዜ በመሆኑ ይመስላል መረባረቦች ይታያሉ እና ትልልቆችም ቲሞች አሁንም ከዝውውር ጋር በተያያዘ ጠንክረው እንደመጡ እያየን ነው። የሼሽኮና የዩናይትድ ጉዳይ እንግዲህ ማብቂያው ነው እንጂ የሚጠበቀው ነገሮች መልክ መልክ መያዛቸው ተነግሯል። ዩናይትድም ተጫዋች አይገዛም የምንድን ነው የወጪ ችግር አለበት ቢባልም ቁልፍ ተጫዋች ሊያገኝ ስለመቃረቡ፣ እሱ ብቻም ሳይሆን ሌሎችን ባሌባን ጨምሮ ጥያቄዎች እያቀረበ ስለመሆኑ መረጃ ሰምተናል። ግን አንድ በአንድ እንሄድባቸዋለን። ምናልባት የዚህ የአሌክሳንደር ኢሳቅን ጉዳይ ላንሳልህና ከእሱ ጋር ተያይዘው የሚዳብሩ ጉዳዮችን ብናነሳ ምን ይመስልሃልና? የኢሳቅና እንግዲህ የኒውካስል ሁኔታ ከዚህ በኋላ ይሻሻላል ወይ የሚል ጥያቄ እየተነሳበት ነው። ዝውውሩ ላይሳካ ከቻለ፣ ምክንያቱም 3 ዓመት ቀሪ ኮንትራት ስላለው እዚሁ ቡድን ውስጥ መቀጠሉ አይቀርም እና በምን መልኩ ነው ይሄንን ያለ ልዩነት የሚቀርፈው የሚለው ነገር ለብዙዎች መነጋገሪያ ሆኗል። እና ኮቹ ልክ ከኤሲያ እንደተመለሱ የመጀመሪያ የምንድነው የሴንት ጄምስ ፓርክ ልምምዳቸውን ካደረጉ በኋላ በሳቸው በኮቹ ጋባዥነት፣ በኤዲ ሃው ጋባዥነት የእራት ስነስርዓት እንደ barbecue አድርገው ነበር። እና እዚህ ስነስርዓት ላይ ሁሉም ተጫዋቾች ብቻ ሳይሆን የተጫዋቾች ቤተሰቦች፣ አሰልጣኝ staff ኦች እና ሁሉም እንዲገኙ ጋብዘዋል። ግን ኢሳቅን ከዚህ ውጪ አድርገውታል። እንግዲህ ከኤሲያ መልስ ባደረጉት የመጀመሪያ ልምምድና ከዛ በኋላ ባለውም ፕሮግራም ላይ ተብሏል። እንግዲህ አሁንም ለብቻው ልምምድ እያደረገ ነው። ቡድኑ ሲመለስ ይቀላቀላቸዋል የሚል ነበር አይደል? የሁሉም ጥያቄ፣ እሳቸውም ተጠይቀው ነበር። ከዚህ ጋር በተያያዘ ከቡድኑ ጋር ለመመለስ ማድረግ ያለበት መትጋትና የቡድኑ fitness level ላይ ያለ ችግር መድረስ አለበት የሚል ነገር አነሱ። ስለዚህ ከቡድኑ ለመቀላቀል የሚጠበቅበት ነገር እንዳለ መገመት ይቻላል ብለው ነበር እና በቀጥታ አይናገሩም። ሲናገሩም የትኛውም ተጫዋች ደካማ ልምምድ አድርጎ ያለ ችግር ምንም እንዳልተፈጠረ ቆጥሮ መጥቶ ቡድኑን መቀላቀል አይችልም በሚል እሱም እንግዲህ በተገቢው መንገድ ቅድመ ውድድር ዝግጅት አለማድረጉን፣ ሌሎቹ በ fitness level ከሱ በተሻለ ደረጃ ላይ እንደሚገኙ ጠቆም አድርገዋልና ፈተና ሊሆንበት እንደሚችል ነው እንግዲህ ሲነግሩን የነበረው። የዚህ ማሳያ በሚመስል መልኩ እንግዲህ ከራሳቸው የራት የ barbecue ስነስርዓት ውጭ አድርገውታል። ወደ ስፔን ሄዶ ነበር። እንግዲህ ሪያል ሶሴዳድ ከግል ኮቹ ጋር የሆነ ነገር ሲሰራ ነበር ተብሎ ነበር። ግን ወደ ስፔን መጓዙንም የሚገርመው የሰማሁት ከመገናኛ ብዙሃን ነው ብለዋል ኤዲ ሃው። እና ይሄ ነገር እንግዲህ የዚህን ተጫዋች ወደ ሊቨርፑል የሚሄድ ጉዳይ ያጠነክረዋል ወይስ እንዴት ነው ነገሮችን አስታርቀው የሚመለሱት የሚባለው ነገር ይጠበቃል። በእርግጥ እንግዲህ ነገሮች ተስተካክሎ ለመቆየት ከፈለገ የመመለስ ችግር ይኖርበታል የሚል እምነት የለኝም። ግን ሊቨርፑል 150 ሚሊዮን ፓውንድ ነው እንዲከፍል የሚፈልጉት ኒውካስሎች። ይሄ ብቻ ሳይሆን ደጋግሞ ደጋግሞ እንደተገለጸው የሚፈልጉትን አጥቂ ተጫዋች አሁንም አላገኙም። እንዳየኸው እንግዲህ አስቀድሞ የፈለጉት ሼሽኮ አልተሳካም። አሁን ወደ እንግዲህ ዩናይትድ መዳረሱ እየተነገረ ነው የሚገኘው። ሊቨርፑሎች ደግሞ በዛው ልክ ደግሞ ከክለባቸው የሚያወጧቸው ተጫዋቾች እየበዙ ነው። ይሄ ማለት ደግሞ የሚፈልጉትን ኢሳቅን ለማምጣት የገንዘብ issue እንደማይሆንባቸው ግምት ትወስዳለህና ያው የኑኔዥ ጉዳይ አልቆ 46 ሚሊዮን ፓውንድ plus add-ons የተጨማሪ ነገሮች ኖሮበት ይህም ተጫዋች ይሄዳል፣ ከጫፍ ደርሷል የሚል ነገር እየተነሳ ነው። ኒውካስል ተተኪ ማግኘት የቻለም አይመስልም። አሁን እንግዲህ የጃክሰን ጉዳይ ይነሳል። ሌላ ቦታ ላይም እንግዲህ የአስቶን ቪላውን ካፕቴን ማጌንን የመፈለግም ስሜት ይነሳል። ግን ነገሮች እንደተንጠለጠሉ የሼሽኮም ድራማ፣ I mean የምን ነው የኢሳቅም ድራማ እስከ መጨረሻው ድረስ እንደቀጠለ ሆኖ እያየን ነው የምንገኘው። እዚሁ ጋር ግን የሚሽከረከሩ በርካታ ጉዳዮች ሊቨርፑልንም ሌላ ጉዳይ እንዲያስብ፣ ራሱ ኒውካስልንም ሌላ ጉዳይ እንዲያስብ የሚያደርጉት ነገሮች እየወጡ ነው። እነሱን እናንሳ አያይዘን።
የኢሳቅ የዝውውር ሁኔታ እንግዲህ መቋጫው የሚናፍቅ ነው የሚሆነው። ምን አይነት ውሳኔዎች ይወስናሉ? በተጫዋቹም በክለቡ ኒውካስልም በራሱ በገዢው ክለብ ሊቨርፑልም ይነሳል። የሊቨርፑል ጉዳይን በተመለከተ ዴቭ፣ ሊቨርፑሎች የኢሳቅ የዝውውር ሁኔታ የማይሳካ ከሆነ ብለው እንግዲህ ሌሎች ተጫዋቾችን እየተመለከቱ ስለመሆናቸው መረጃን ተመልክቻለሁ። ይሄ መረጃ የሌኪፕ ነው ዴቭ፣ Okay፣ እንዳትለኝ ሁሴን ነው ይሄን መረጃ tip ያደረገኝና
የሌኪፕ መረጃ ነው። ለአንተ ምንጭ ሁሴን፣ ለሁሴን ምንጭ ደግሞ ሌኪፕ ነው ማለት ነው።
አንተ ራስህ ትለህ ገና ሊጀምር ሲል ገና ሌኪፕ ነው እያልክ
እንዴ በቃ አሁን ግን ሶስተኛ ሄድክብኝ እኮ በቃ። ስለዚህ በጣም ተገቢ ነው እንደዚህ ምንጭ መጥቀስ። እንዴት እንዴት ቆንጆ ነገር መሰለ።
ሙያው ራስ ያዛል አይደል?
ያዛል ያዛል።
ምንጭ መጥቀስ ይኖርብናል እና credit መስጠት አለብን። ሁሴን ነው ይሄንን መረጃ tip ያደረገኝ ከሊቨርፑል አንጻር። አሰልጣኝ ሉዊስ ኤንሪኬ የባርኮላ፣ የዴዚሪ ዱዌ እና የዴምቤሌ፣ የክቫራትስኬሊያ እና የዱዌን ጥምረት መንካት አይፈልግም። አራተኛ ተመራጭ የሚሆነው እንግዲህ ባርኮላ እንደሆነ መረጃው ያነሳል። ዴቭ፣ ይህ ተጫዋች በቡድኑ ደስተኛ ነው፣ መቆየት ይፈልጋል። እንደውም 90% ሊቆይ ይችላል ይላል የሌኪፕ መረጃ ብሎኛል። 10% ብቻ ነው ይሄ ተጫዋች የመልቀቅ እድል ያለው። 10 በመቶንም ቢሆን እስከ መጨረሻው አጥብቆ መያዝ አለበት ፓሪስ ሴን ዠርመን። ይሄም ደግሞ ተጨማሪ ውል ለዚህ ተጫዋች መስጠት ስለመሆኑ መረጃን አንስተዋልና ይህ ተጫዋች እስከ 100 ሚሊዮን ፓውንድ ነው የሚገመተው በፔዤ ቤት። ሊቨርፑል ብዙ የገንዘብ ችግር የለበትም፣ ግን ለባርኮላ እዛው of course quality ነቱ ምንም ጥርጥር የለውም። ግን ደግሞ በነ ዲዚሪ ዱዌ፣ በነ ክቪቻ ክቫራትስኬሊያ የተቀመጠ ተጫዋች ነውና ይህንን ተጫዋች ለማምጣት ይህን ያክል ርቀት ይጓዛሉ የሚለው ትልቅ ጥያቄ ሊሆን ይችላል። ዝውውሩ ምናልባት ካልተሳካ በዚህ ምክንያት ሊሆን ይችላል የሚል ነገር አለ ከባርኮላ ጋር በተገናኘ። ሌላኛው ጉዳይ ከሊቨርፑል ጋር በተገናኘ ዴቭ፣ የ24 ዓመቱን ፖርቱጋላዊ የፔዤ አጥቂ ጎንካሎ ራሞስን በተመለከተ ነው። ይሄ ተጫዋች እንግዲህ በሉዊስ ኤንሪኬ የቋሚ 11 ውስጥ፣ እዛው ፔዤ ነው፣ በቋሚ 11 ውስጥ መካተት አልቻለም እና የተወሰነ ደቂቃ ብቻ እያገኘ ያለ ተጫዋች ነው። 65 ሚሊዮን ዩሮ ነበረ ፔዤ ይሄንን ፖርቱጋላዊ ለማስፈረም አውጥቶት የነበረው። አሁን ግን ይሄ ተጫዋች ምናልባት ጥሩ ጥያቄ የሚቀርብላቸው ከሆነ ሊለቁት ይችላሉ የሚል ነገር አለ። ሊቨርፑሎች ደግሞ የዚህን ተጫዋች የዝውውር ሁኔታ በተመለከተ እየተመለከቱት ነው። የኢሳቅ ዝውውር የማይፈጽም ከሆነ ይሄን የ24 ዓመት ተጫዋች ወደ ቡድናቸው ለማምጣት ፍላጎት ሊያድርባቸው ይችላል፣ ሊንቀሳቀሱም ይችላሉ የሚል ነገር አለና እንግዲህ ይሄ ተጫዋች ወደ ሊቨርፑል ይመጣል፣ ትልቅ የሚጠበቀው ጉዳይ ነው። የኑኜዝን ጉዳይ አነሳኸው፣ 46 ሚሊዮን ፓውንድ ነው ሊቨርፑል ከዚህ ተጫዋች ዝውውር ያገኛል የተባለው። ብዙም አልገረመኝም። ቀድሞም ሲናገር ነበር of course ጂሚ ካራገር የዚህ ተጫዋች የመልቀቅን ሁኔታ በተመለከተ እና አሁን ይሄ ዝውውር ሊጠናቀቅ ከጫፍ ደርሷል። ምናልባት የአንድ የሁለት ቀን ጉዳይ ነው። ራሱ ተጫዋቹ ወደ ሳውዲ ሄዶ ሲፈርም መመልከት ብቻ ይቀራል ነው የተባለው። ዳርዊን ኑኜዝን በተመለከተ እንግዲህ ሊቨርፑል አምና ይጠቀምባቸው የነበሩት ሶስት የፊት መስመር ተጫዋቾች አይኖሩም ማለት ነው። ዴቭ፣ ቀዳሚ ተመራጫቸው አሰልጣኙ ያው አሁን በህይወት የሌለው ዲዮጎ ዦታ ነበር። ዦታ ከሌለ ሉዊስ ዲያዝን የፊት መስመር ተጫዋች አድርገው ይጠቀሙት ነበር። ይህም ተጫዋች ወደ ባየርን ሄዷል። ሌላ ሶስተኛ ምርጫቸው የነበረውና አምና አምስት የሊግ ግቦችን ብቻ ያስቆጠረው ዳርዊን ኑኜዝ ነበር። ኑኜዝ የለም። ስለዚህ ሶስት የሊቨርፑል plan A፣ plan B፣ plan C ልትለው ትችላለህ። የፊት መስመር ተጫዋቾች በ2025 26 የውድድር ዘመን ማለትም ከጥቂት ቀናት በኋላ ሊጉ ሲጀመር እነዚህ ሶስት ተጫዋቾችን ሳይዝ በነ ኡጎ ኢኪቲኬ፣ ፍሎሪያን ቪትስ፣ ሙሐመድ ሳላ አይነት ተጫዋቾች የተመራ ፊት መስመሩን ልንመለከተው እንችላለን። ኢሳቅ የሚመጣ ከሆነ ባርኮላ፣ እንደዚሁም ጎንካሎ ራሞስ፣ እነዚህ እንግዲህ ከጭምጭምታ ብዙም ከፍ ያላሉ ዜናዎች ናቸው። ይህንን አድርገው ሊያቆዩት ይችላሉ። ትልቅ ትኩረት የሚስብ ጉዳይ ይመስላል። ካራገር ግን እንደው ቅድም ያላነሳሁት የኢሳቅ ላይ ማከል የነበረብኝ 150 ሚሊዮን ፓውንድ ቢሆን ብቻ በምንም መንገድ ሊቨርፑል የኢሳቅን ዝውውር መፈጸም አለበት የሚል ሀሳብን አንስቷልና እንግዲህ እንደዚህ አይነት የቀድሞ ተጫዋቾች ሀሳብ ምናልባት ድምጻቸው ከፍ ብሎ ሊሰማ ይችላል፣ ደጋፊዎች ላዳምጧቸው ይችላሉና የሊቨርፑል ሰዎችስ ምን አይነት ምላሽ ይሰጣሉ? በቀጣይ ጥቂት ቀናት ፍንጭ የምናገኝበት ይመስላል። ዴቭ፣ ይህንን ጉዳይ ካነሳን
ወደ ሌሎች የዝውውር ጉዳዮች፣ ሌሎች የዝውውር ጉዳዮች ስላሉ።
እሺ፣ ሌሎች የዝውውር ጉዳዮችን ስንመለከት እንግዲህ የባሌባን ጉዳይ እናንሳው ዴቭ። የቤንያሚን ሼሽኮን ዝውውር ሊያጠናቅቅ ከጫፍ የደረሰው ማንቸስተር ዩናይትድ አሁን ደግሞ ካሜሮናዊውን የብራይተን የአማካኝ መስመር ተጫዋች ካርሎስ ባሌባን ለማስፈረም ፍላጎት እንዳለው እና ማስፈረም ይችሉ እንደሆን እንግዲህ ብራይተኖችን ስለመጠየቃቸው መረጃን አንስቷል። የዝውውር ሁኔታው ምን መልክ አለው የሚለውን በተመለከተ ዩናይትዶች ጥያቄ አቅርበዋል ተብሏል። የ3 ዓመቱ ውል ይቀረዋል ነው የሚለው መረጃው። 21 ዓመቱ ላይ ይገኛል። እናስታውሳለን ይሄ ተጫዋች ሞይሰስ ካይሴዶን እንዲተካ ተብሎ ወደ ቡድኑ የመጣ ድሎችን እያገኘ ያለ ተጫዋች ነው። ብራይተኖች ይሄ ተጫዋች ለወደፊትም ቢሸጥ ትልቅ ገንዘብ ያመጣልናል ብለው ያስባሉ ዴቭ። አሁን ላይ ግን ተጨማሪ አንድ ዓመት በቡድኑ ቆይቶ ቢወጣላቸው፣ ምክንያቱም በአንገብጋቢነት ይሄ ገንዘብ የሚለውን ነገር ብዙም ላይፈልጉት ይችላሉ። እንደ ዦዋው ፔድሮ አይነት ተጫዋችን በ60 ሚሊዮን ፓውንድ ከቡድኑ እንዲወጣም ማድረጋቸውን ተከትሎ አሁን ገንዘቡን በአንገብጋቢ መልኩ የሚፈልጉበት ሰዓት አይደለም። ምናልባት ለተጨማሪ አንድ ዓመት በቡድኑ ቆይቶ ከዛ የ2026 በእኛ ክረምት ወር ላይ ወደ ሌላ ክለብ ሊያሻግሩት ሀሳብ አላቸው ተብሏል። እስከ 2028 ውል አለው። ሲደመር ደግሞ 12 ወራት የማራዘም አማራጭም ስለመኖሩ መረጃዎች እየተናገሩ ይገኛሉ። የአርቢ ላይፕዚጉን ቤንያሚን ሼሽኮን ካስፈረመ በኋላ ሌላ ከዩናይትድ ጋር እየተነሳ ያለ ትልቅ ስም እያሉት ነው የሚገኙት። The Athletic ነው ይህንን መረጃ ያወጣው። ዩናይትድ ካዚሜሮ አንድ ዓመት ነው የቀረው። ኡጋርቴ ላይ ብዙ እምነት የለም። ቶቢ ኮሊየር ራሱ ምናልባት ሊለቅ ይችላል፣ በውሰት ወደ ሌሎች ክለቦች ሊያመራ ይችላል የሚል ነገር አለ። ስለዚህ በአማካኝ ተከላካይ ሚና ላይ ሊጠቀም የሚችለው እንደ ኮቢ ሜኖ፣ ብሩኖ ፈርናንዴዝ አይነት ተጫዋቾችን ነው። በ3-4-3 system ውስጥ ከአራቱ አማካኞች ሁለቱ ብሩኖ እና ኮቢ ሜኖ ሊሆኑ ይችላሉ። እንደ ካርሎስ ባሌባ አይነት በጣም energy ያለው፣ ከውጭ shoot ማድረግ የሚችል ታጋይ የሆነ ተጫዋች ነውና ይህን ተጫዋች ወደ ቡድኑ ማምጣት የሚችልበት እድል ካለ ዩናይትድን በደንብ ሊያፎካክረው ይችላል የሚል ነገርን እንደዚሁ ከዩናይትድ ጋር እየተነሳ የሚገኘው። 2023 ላይ ከሊል ነበረ በ26 ሚሊዮን ፓውንድ ብራይተንን ተቀላቅሎ የነበረው። አሁን ደግሞ ሌላ ከዚህም የበለጠ ከፍ ያለ ብርን ዩናይትዶችን ሊያስወጣቸው ይችላል የሚል ነገር ተነስቷል። ከካርሎስ ባሌባ ጋር በተገናኘ ቅድም ያነሳው የኒኮላስ ጃክሰንም ጉዳይ አለ ዴቭ። ኒኮላስ ጃክሰንን ለማስፈረም ኒውካስሎች ፍላጎት አላቸው የሚል ነገር እየተነገረ ይገኛል። የቤንያሚን ሼሽኮ የዝውውር ጉዳይ ወደ ዩናይትድ መጠጋትን ተከትሎ ነው ምናልባት ወደ ሌሎች አማራጮች ቡድኑ አይኑን እንዲያማትር፣ አይኑን እንዲጥል አስገደደው የተባለው። አንደኛው ኒኮላስ ጃክሰን ነው። ቼልሲዎች ይህን ተጫዋች 80 ሚሊዮን ፓውንድ ይገምቱታል ይላል የቴሌግራፍ መረጃ ዴቭ። ይህንን ገንዘብ ኒውካስሎች በፍጹም የሚከፍሉ አይመስልም እና ምናልባት ከፍ ባለ ገንዘብ ለመሸጥ ለመደራደር ቼልሲዎች የሚያደርጉት ጥረትና ከፍ ባለ ገንዘብ ለመሸጥ የሚደረግ ነው እንጂ ይህን ተጫዋች ከ2 ዓመት በፊት ሲገዙት 2023 ላይ ኒኮላስ ጃክሰንን እናስታውሳለን። 35 ሚሊዮን ዩሮ ብቻ ነበር የውል ማፍረሻውን ለቪያሪያል ከፍለው ያመጡት። አሁን የተጋነነ ትርፍን አግኝተው ከቡድኑ እንዲወጡ ለማድረግ ጥረቶች ላይ ናቸው። Of course እሱ ብቻ አይደለም፣ እነ ጊዩ ወደ ሰንደርላንድ በውሰት ሄዷል።
ያ አንድ ሶስት አራት ተጫዋቾች ለቋል።
ያ ኡጎቹኩ ራሱ ወደ በርንሌይ ማምራቱ ተገልጿል። ኬራን ዲውስበሪ ሆልም እንደዚሁ በይፋ የኤቨርተን ተጫዋች መሆኑ ተረጋግጧልና ቼልሲዎች አሁን የሚገዟቸው ተጫዋቾች ካሉ ደግሞ የሚያመቻቿቸው ይሄ balance sheet ን ከመጠበቅ አንጻር እንደ ኒኮላስ ጃክሰን አይነት ተጫዋቾችን የመሸጥ እድል አላቸው። አሰልጣኙም ሊጠቀሙት እንደማይችሉ በክለቦች ዓለም ዋንጫ የፍጻሜ ጨዋታ ላይ እና በግማሽ ፍጻሜም ጭምር አስመልክቶናልና እንግዲህ ዦዋ ፔድሮ ወይም ሊያም ዴላፕን ቋሚ ተመራጭ አድርጎ ከዛ በኋላ አንደኛውን ተጠባባቂ የማድረግ ነው እንጂ ኒኮላስ ጃክሰን ምናልባት plan C ልትለው ትችላለህ እና ያንን እሱ ተቀብሎ ይቆያል ወይ ትልቅ ጥያቄ ነው። ግን ደግሞ ውሉ እስከ 2032 33 ድረስ አለውና ይህን ያክል ጊዜም በቡድን መቆየት ስለሚችል አማራጮችን ሊመለከት ይችላል የሚለውን ነገር እናነሳለን። ሂዩንግ ሚንሰን እስከ 2027 ውል ፈርሞ እንግዲህ የሎስ አንጀለስ ኤፍሲ አጥቂ መሆኑ ተረጋግጧል። ባለፈው ከቲገሬስ ጋር ሲጫወቱ ነበረ ይሄ ተጫዋች ስቴዲየም ውስጥ የነበረው ራሱ ሎስ አንጀለስ ኤፍሲ። ከዛ በኋላ እንግዲህ ትውውቅ አድርገው ነበረ። የገረመኝ ዴቭ የከተማዋ ከንቲባ ጭምር ተገኝተው ነበር ተብሏል እና ከንቲባዋ እንግዲህ በዚህ ስነስርዓት ላይ ነበሩ። አንድ ትልቅ ታሪክ እንግዲህ ተቋጭቷል በቶተናም ቤት። ያለ ኬን ያለ ሂዩንግ ሚንሰን ቶተናም የማጥቃት መስመሩ ምን ይመስላል? Almost ከ10 ዓመታት በኋላ ቢያንስ አንዱ የሌለበት ወይም ሁለቱም የሌሉበት የዝውውር ጊዜን ያሳልፋሉ የሚል ነገር አለ። በከተማችን የማይረሳ ዝውውር የሚል አገላለጽ ከከንቲባ ተሰምቷል። 320 ሺህ ደቡብ ኮሪያን በኤልኤ ይኖራሉ ተብሏልና እንግዲህ ይህን ተጫዋች ለመመልከት ወደ ስቴዲየም የሚመጣ የደቡብ ኮሪያ ዜጋ ቁጥር በእጅጉ ይጨምራል የሚል ነገር አለ። የኮሪያ ታውን የሚባል አካባቢ አለ ዴቭ፣ ኮሪያዎች በብዛት የሚኖሩበት እና ምናልባት እዛ ሰፈርም ዩንግ ሚንሰንን ልንመለከተው እንችላለን የሚል ነገር The Athletic ላይ ተመልክቻለሁ። ሳውዲ አረቢያ ክለቦች ፈላጊዎቹ ነበሩ። ይሄ ተጫዋች ግን መዳረሻው አሜሪካ ሆኗል። በኮሪያኛ፣ በእንግሊዘኛና በስፓኒሽ እንኳን ደህና መጣህ ብለውታል። ይህም ተጫዋች የመጣሁት ዋንጫዎችን ለማሸነፍ ነው፣ እጅግ ደስተኛ ስለመሆኑ ከፊርማ ስነስርዓቱ በኋላ ተናግሯልና እንግዲህ ዩንግ ሚንሰንም ወደዛ አምርቷል። የምታነሳው ነገር ካለ አንሳና የፕሪሚየር ሊጉን ጉዳይ።
ይሄ እንግዲህ አጠር አድርጌ ላነሳ የምፈልገው ትናንት እንግዲህ አርሰናል ከቪያሪያል ያደረገው የዚህ የኤምሬትስ ካፕ የወዳጅነት ጨዋታ በፔናልቲም በጨዋታውም በቪያሪያል አሸናፊነት ተጠናቋል እና የወዳጅነት ጨዋታ ቢኖርም ቢሆንም የአርሰናል ደጋፊዎች አልረኩበትም። በቡድኑ የእስካሁን ዝግጅት ሜዳ ላይ እንግዲህ እውነተኛ 11ዱ ማን ነው የሚለው ባይታወቅም ተጫዋቾችን እየቀያየረ በተጠቀምበትን መንገድ በአጠቃላይ በቡድኑ ባህሪ ደስተኛ አይደሉም። ጎሎች የተቆጠሩበት መንገድ of course አንዳንድ ጊዜ ተጋጣሚ ከአንዳንድ እድል አግኝቶ ጎሎችን የሚያስቆጥር ከሆነ ምርጫ የለህም፣ ስህተቶችህን በደንብ ይጠቀምበታል። ከዛ ውጭ ግን የተከላካይ ክፍል ስህተቶች ወይም ደግሞ cautious አለመሆን፣ በጣም ጠንቃቃ አለመሆንም ከታከለበት ዋጋ እንደሚያስከፍል ይታያል እና ትናንት ይሄ ሆኗል እና አርኪ game አልነበረም አርሰናል ያደረገው። የወዳጅነት ጨዋታ እንደ የዝግጅት ጨዋታ ከመሆኑ አንጻር ምንም ብዙ ልትልበት አትችልም። ምናልባትም እንግዲህ ሊጉ ሲጀመር አርሰናል ይሄን መልክ ይዞ ላይቀርብ እንደሚችል ግምት ልትወስድ ትችላለህ። ግን እንዳልኩት ስጋት የሚያጭሩ አምናም የነበሩ የሚመስሉ ተደጋጋሚ ችግሮች አሁንም ታይተዋል በወዳጅነት ጨዋታ ባለፉት አንድ ሁለት game ኦች ላይ። ይሄ እንዳለ ነው እንግዲህ አርቴታ እንዴት ያስተካክሏል ይጠበቃል። ግን የማክስ ዶማን፣ የወጣቱ ማክስ ዶማን የታዳጊው ጉዳይና አዲስ ፈራሚ ዮኬሬሽ በአጥቂ መስመር ላይ የሚያደርገው ነገር ምን ይሆናል በሚል በብዙዎች ተጠብቆ ነበር። እንደተጠበቀው ያው ትንሽ እድል የተሰጠው ዶማን አሁንም የዚህ ዝግጅት ወቅት፣ አጠቃላይ የቅድመ ውድድር ዝግጅት ወቅት revelation መሆኑን፣ ቁልፉ ሰው መሆኑን በአርሰናል አርቴታ በጥንቃቄ ለዚህ ልጅ በዋናው team እድል እየሰጠው የግድ ሊቀጥል የሚችልበት ሁኔታ ሊመቻች እንደሚገባ፣ እንግዲህ መሰለፍ እስከቻለ ድረስ መሰለፍ የሚችልበትን ጊዜ ጠብቆ ሊያሰልፈው እንደሚገባ በቃ አስረጂ ወይም ደግሞ አሳማኝ ምክንያት የሰጠ ይመስላል የቡድኑ ብቃትና ጠይቀውት ነበር ከጨዋታው በኋላ አርቴታን። አዎ ግልጽ ነው፣ የቡድን ጓደኞቹ ኳስ ሲያገኙ ለእርሱ ኳስ ለምን እንደሚሰጡት ይገባቸዋል። ከዚህ ውጭ ምንም ማድረግ አይችሉም፣ በቃ መስጠት ብቻ ነው። ልጁ ልዩነት ፈጣሪ መሆኑን በደንብ አሳይቶናል የሚል አስተያየት ሰጥቷል። ስለዚህ የዚህ ልጅ ሁኔታ እንግዲህ በብዙዎች የተወደደ ይመስላል። በቡድን ጓደኞቹም ገና በዚህ እድሜው እምነት እንደተጣለበት ታይቷል። እንዳልኩት ሌላው ይጠበቅ የነበረው የዮክሬሽ ጉዳይ ነው። ቅድሚያ እድል ሰጥቶታል። በእርግጥ ሀቨርትስም የሆነ መጠነኛ ህመም ሐሙስ ገጠመው። ከሱ አርብም አገግሞ ስላላየ ነው አሳርፈነዋል። ግን ማን ነው ሰኞ ገጠመው፣ ማክሰኞም ተመሳሳይ ነገር ስለነበረ ልናሰልፈው አልመረጥንም በትናንቱ ጨዋታ ብለዋል እና ረቡዕ ዕለት። ስለዚህ ለቅዳሜ ጨዋታ ግን ችግር እንደማይኖርበት እንዲሁም የሚመለሱ ተጫዋቾችንም ዝርዝር ገልጿል። ዮክሬሽን በተመለከተ እንግዲህ ከመጣ አንድ ሳምንቱ በመሆኑ ብዙ ነገር ቢጠበቅበትም ብዙ ያደረገው ነገር ሜዳ ላይ እንደሌለ ታይቷል። የሚጠበቅም ይመስለኛል እና እውነተኛ 9 ቁጥር ያመጡ ከዚህ በፊት በተለይ በ9 ቁጥር የማይጫወቱ ቡድኖች ተጫዋቾችን የማዋሃድ ብዙ ችግር ይታይባቸው ነበር። የሃላንድ ሁኔታ በዚህ ጉዳይ ላይ ይነሳል። ይሄም ተጫዋች እንዲህ አይነት ነገር እንደገጠመው ታያለህ። የአርሰናል ልጆች የእርሱን approach፣ እርሱ አጠገብ ያሉት ተጫዋቾች ወይም ደግሞ እሱም የነሱን approach መረዳት አለበት። ኳሶች እንደታሰበው ለእርሱ ቶሎ ቶሎ ይደርሳሉ የሚለው ጉዳይ መታየት አለበት። Expectation ኑ እና ራሱ ደግሞ ልጁ በአእምሮ ረገድ ያለው ዝግጁነትም እዚህ ውስጥ መታየት አለበት። ግን ከጅምሩ ግን ለመዋሃድ እሱ ጥረት ፍላጎት እንዳለው፣ ጥረት እንደሚያደርግ፣ ልዩነት ለመፍጠር እንቅስቃሴ እንደሚያደርግ ታይተዋል። ግን እሱም በመረዳት ረገድ አንድ ሁለት ማሳያዎች ቀርበዋል። ቡድኑ ገና እንዳልተረዳው የሚገልጽ first half ላይ በግራ መስመር ለመስፈንጠር እሱ ጠየቀ። ከሉዊስ ኬሊ ነበር ኳስ የጠየቀው። ሉዊስ ኬሊ ግን ኳሱን ወደ እሱ ከመስጠት ይልቅ ወደ መሀል ነው ኳሱን የሰጠው። Second half ላይ በቀጥታ ሮጠ እንደገና እሱ ይኸው ተጫዋች pass ነው የጠየቀው ከማርቲኔሊ። ማርቲኔሊ ደግሞ ኳሱን አዘገየበት። እዚህም ጋር ታይቷል እና ለመዋሃድ ጊዜ እንደሚፈልግ፣ ያው ይሄ ልጅ ፈጣን ስለሆነ የእሱን ፍጥነት መጠቀም መፍትሄ ሊሆን እንደሚገባ ታያለህ እና እንዳልኩት ልጁ ከመጣ ገና ሳምንቱ በመሆኑ ፍላጎቱ ምነው appetite ኡ ምኑ ይታያል። ግን ከቡድኑ ጋር ለመዋሃድ በጣም ስራ እንደሚፈልግ ለዚህም ይመስላል ቀድሜ ያሰለፍኩት ረዘም ያለ ደቂቃ ሜዳ ላይ ሰጠሁት ለዚህ ነው የሚል ነገር አንስቷል። በዚህ ላይ እንግዲህ አርሰናል midfield እስካሁን አለየም። እየተጠቀመ ያለው አርቴታ የተለያዩ approach ኦች ነው። እውነተኛ midfield የቱ ነው የሚለውም ገና ባለየበት ሁኔታ ከዚህ ተጫዋች ጋር በተያያዘ ከ midfield ወደ አጥቂ የሚጣሉ፣ ከመስመር ወደ አጥቂ የሚጣሉ ኳሶች ላይ ገና ልናይ የሚገባቸው በርካታ ነገሮች አሉ ብዬ ነው እኔ በግሌ የምገምተው። ነገር ግን አርኪ አልነበረም አርሰናል በጨዋታው በአጠቃላይ እና ከሰሞኑ ደጋፊዎች እንግዲህ በወዳጅነት ጨዋታዎች ላይ እያሳዩ ያሉት ቅሬታ ትናንትም የተደገመ ይመስለኛል። Creativity ው፣ ፍጥነቱ፣ የጎል ዕድሎች ደጋግሞ መፍጠሩ፣ በተከላካይ መስመር ላይ የሆነ የመዘናጋት ነገሩ፣ በተለይ በማጥቃት approach ኡ ላይ አዲስ ነገር ለመፍጠር አሁንም አርቴታ እየተጋ ስላለመሆኑ የሚታይ ነገር አለ። ከዩናይትዱ ጨዋታ በፊት እንግዲህ ለአንድ ሳምንት ተኩል እድሜ ነው ያለው። በምን መልኩ ይዘጋጃል እናያለን። በአካል ግን አርኪ አልነበረም በግሌ ምንም እንዳየሁት።
እንግዲህ የአርሰናልን ጉዳይ አንተ አነሳኸው ዴቭ። የኦፕታ super computer የ2025/26 የእንግሊዝ ፕሪሚየር ሊግ ሲጠናቀቅ ከ1 እስከ 20 ሆኖ የሚያጠናቅቁ ቡድኖች እነማን ናቸው የሚል እንግዲህ ኮምፒውተሩ ግምቱን ሰጥቷል። ዴቭ፣ ያው የተለያዩ data ዎች ተሰጥተውት ነው ያደረጓቸውን የዝውውር እንቅስቃሴዎች በተመለከተ እነዚህ አይነት ነገሮችን ከግምት አስገብቶ ነው። ምናልባት እኔም አንተም ልንጠብቀው የምንችለው ይመስላል። በኦፕታ super computer መሰረት የአርኔ ስሎት ቡድን የ2025/26 የውድድር ዓመትን በአሸናፊነት የማጠናቀቅ እድል አለው የሚል 28.5% ግምት ተሰጥቶታል። የኢኪቲኬ፣ የፍሎሪያን ቪርትዝ፣ የሚሎሽ ኬርኬዝ፣ የፍሪምፖንግ፣ የጆርጂ ማማርዳሽቪሊ የዝውውር ሁኔታዎችን ተከትሎ ነው። በደንብ ሊቨርፑልን የሚፎካከረው እኔም አንተም እንደምንገምተው እና 2004 ላይ ለመጨረሻ ጊዜ ዋንጫ ያነሳው አርሰናል ነው የሚል ግምት ሰጥቷል። 24.2%፣ ያንን 28.5 ብለናል። 24.2% ሰጥቷል። ማንቸስተር ሲቲን በሶስተኝነት አስቀምጦታል ዴቭ፣ 18.8% ወደ አሸናፊነቱ የመመለስ እድል አለው የሚል ነገርን አስቀምጦ ተመልክቻለሁ። ሊቨርፑል ሁለተኛ ሆኖ የመጨረስ እድሉ ዴቭ 19.5% ነው ብሎታል። 14.25% ደግሞ ሶስተኛ ሆኖ ሊጨርስ ይችላል የሚል ነገር አለ። ይህ ማለት ወይ ሻምፒዮን ይሆናል ወይ ሁለተኛ ሆኖ ለሚያጠናቅቅበት እድል አለ አዎ፣ እነሱን ያስቀምጣል።
ሰፊ ነው።
አርሰናል ሁለተኛውን የመጨረስ እድሉ ከሁሉም በላይ ነው። 18.5% ነው ከሊቨርፑል ቀጥሎ ማለት ነው። 14.7% ሶስተኛ ይላል። ማንቸስተር ሲቲ 18.8 አሸናፊነት ነው። 17.5 ሶስተኛ ደረጃን ይዞ ያጠናቅቃል የሚል ነገር አለ። ሊቨርፑል በ2026/27 የውድድር ዓመት፣ ማለትም አሁን ከቀናት በኋላ ከሚጀመረው የውድድር ዓመት ፍጻሜ በኋላ በሚመጣው የውድድር ዓመት በቻምፒየንስ ሊግ የመሳተፍ እድሉ 72.7% ነው ብሎታል። አርሰናልን 68.5% ነው። ሲቲ 62% እድል አለው የሚል ነገርን አንስቷል። ቼልሲ አራተኛ ተገምቷል። አራተኛ ሆኖ ሊያጠናቀቅ ይችላል የሚል ነገር አለ። ግን 8.4% ዋንጫውንም ሊያሸንፍ ይችላል የሚል ግምት ተሰጥቶታል። ሁለተኛውን የመጨረስ እድሉ 10.4፣ ሶስተኛ 10.6፣ እንደዚሁም 10.4 ደግሞ አራተኛ ሆኖ የመጨረስ እድልን እንደዚሁ አስቀምጠዋል። ዩናይትድ ደጋፊዎች ብዙ ላይወዱት ይችላሉ። ዴቭ፣ የ super ኮምፒውተሩ የገመተው ዩናይትድ አምና የጨረሰው 15ኛ ነው። ዘንድሮ ሶስት ደረጃዎችን አሻሽሎ 12ኛ ደረጃ ላይ ሆኖ ያጠናቀቃል ብሏል። አምና 17ኛውን ያጠናቀቀው ቶተናም ከ14ተኛ ከፍ አይልም የሚል ግምት ሰጥቷል። ብዙ ለየት ያሉ ነገሮች አሉትና የማያስማሙ ይመስላሉ። አስቶን ቪላን አምስተኛ፣ ኒውካስልን ስድስተኛ፣ ክሪስታል ፓላስ ሰባተኛ፣ ብራይተን ስምንተኛ፣ ቦርንማውዝን ዘጠነኛ፣ ብሬንትፎርድ 10ኛ፣ ኖቲንግሃም 11ኛ፣ ዩናይትድ 12፣ ኤቨርተን 13፣ ቶተናም 14፣ ፉልሃምን 15፣ ዌስትሃም 16፣ ወልቭስ 17 ብሏል። አዲስ ያደጉት ቡድኖች ተመልሰው ይወርዳሉ የሚል እንዳመጣጣ በተለይ በርንሌ 20ኛ ብለውታል።
እንዳመጣጣቸው።
በርንሌ 18ኛ፣ ሰንደርላንድን 20ኛ፣ ሊድስ ዩናይትድ 19ኛ ሆኖ ከሊጉ የመሰናበት እጣ ሊገጥማቸው ይችላል የሚል ግምት ተሰጥቷልና ያስማማል ላያስማማም top four ውስጥ ማን ያጠናቅቃል? አድማጭ ተመልካቾቻችን በኤችዲ ስፖርት ዩቲዩብ ቻናል ላይ ገብተው እንግዲህ comment ማድረግ ይችላሉ። እሱንም እናስተናግዳለን።
እናብቃ እንግዲህ በአካል የዕለቱ ሰዓታችን ተመኑ የተጠናቀቀ ይመስላል። ኤችዲ ስፖርቶች ነበረን በተወዳጁ ብስራት ኤፍኤም እንዲሁ ዩቲዩብ ላይ ተከታተላችሁን ለነበረን ጊዜ ከልብ ከልብ እናመሰግናለን። መልካም ጊዜ ብያለሁ። Bye bye።
ሰላሙ ዴቭ፣ መልካም ጊዜ ላንተም።